ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
بسم الله الرحمن الرحيم، والحمد لله رب العالمين، أما بعد، فيا قوم سلام الله عليكم ورحمته وبركاته. أي ليلة هي ليلة القدر؟ የትኛዋ ሌሊት ናት? ከረመዳን ውስጥ እንደሆነች ቁርአን ይናገራል። አላህ ስብሓነ ወተዓላ ምን ይላል? شهر رمضان الذي أنزل فيه القرآن፣ ረመዳን ቁርአን የተወረደበት ወር ነው ይላል። ደግሞ ለይለቱል ቀድር ቁርአን የተወረደባት ምሽት ስለሆነች ረመዳን መሆኗ ጥርጥር የለውም። إنا أنزلناه في ليلة القدر ብሏል። ደግሞ شهر رمضان الذي أنزل فيه القرآن ብሏል። ይቺ ሌሊት ረመዳን ስለመሆኗ ጥርጥር የለም። ግን ረመዳን የት ላይ ናት? ነቢዩ አሁንም እንድናገኛት ጠጋ አደረጉልን። ምን አሉ? ثم هي في العشر الأواخر፣ በመጨረሻው 10 ቀናቶች ነው። The last 10 days፣ የመጨረሻው 10 ቀናቶች ውስጥ። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? تحروا ليلة القدر في العشر الأواخر من رمضان፣ ለይለቱል ቀድርን ተጠባበቁት በረመዳን የመጨረሻ 10 ቀናቶች ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ዘገባ ነው። ኢዘን ረመዳን የት ውስጥ ናት ማለት ነው? አሁን ኬላውን አገኘ ነው። ረመዳን ውስጥ ናት። نعم። ከረመዳን ውስጥ ደግሞ የት ናት? በመጨረሻው 10 ቀን ውስጥ። ከዛም ነቢይ የበለጠ አብራሩት። ምን አሉ? ثم في الوتر አሉ፣ በጎደሎ ቀናዎች ውስጥ ነው። عن أبي سعيد أن النبي صلى الله عليه وسلم قال: خرج إليهم صبيحة 20 فخطبهم. ነቢ ስ ሰለም ረመዳን በሆነ በ20ኛው ቀን ወጡና ኹጥባ አደረጉ፣ ሙሓደራ አደረጉ። ምን አሉ? إني أريت ليلة القدر ثم أنسيتها أو نسيتها፣ እኔ እኮ አላህ ለይለተል ቀድር አሳየኝ ቀኗ የት እንደሆነች፣ ዙሬ ግን ረሳሁት ወይም ተረሳኝ። فالتمسوها في العشر الأواخر في الوتر አሉ። متفق عليه። ግን አሉ العشر الأواخر በመጨረሻ 10 ቀናት ፈልጓት፣ ከዛ ውስጥ ደግሞ በጎደሎ ቀናቶች አሉ። ጎደሎ ቀናቶች እነማን ናቸው? 21፣ 23፣ 25፣ 27፣ 29፣ በእነዚህ ፈልጓት፣ ከነዚህ ውስጥ አትዘልማሉ። ይቺ 1000 ወር ያህል አጅር የምታስገኘው ፈልጓት አሉ ነቢ ስ ሰለም። ሰሓቦች ከዚህም አልፈው እነ አብዱላህ ብኑ አባስ፣ እነ እብኑ ከዓብ፣ ኡበይ ብኑ ከዓብ አይ 27ኛዋ ሌሊት ነው ብለው እስከ ማመን ደርሰዋል። ግን ሰሒሑ እብኑ ሐጀር ፈትሐ አልባሪ ላይ እንደተናገረው والصحيح ألا يقين في ذلك፣ በእርግጠኝነት እቺ ሌሊት ነው ማለት አይቻልም። ነቢዩም ዙሪያውን ነው እንጂ ክልሉን ነው እንጂ ያሳዩ በትክክል እቺ ሌሊት ናት ብለው አልተናገሩም። وقد تعددت الأقوال في تحديدها حتى بلغ بها الحافظ ابن حجر 46 ቀውሎችን ቆጥሯል። 46 ዑለማዎች አሉበት፣ በዚህ ቀናት በዚህ ቀናት። ስለዚህ በትክክል እቺ ናት ለማለት አይቻልም። ክልሉን ግን ማወቅ ይችላል። መታገል አለብን። ችን አሽሩን አዋኺር እጅቲሃድ ማድረግ አለብን። መስጂድ ኢዕቲካፍ ገብተን ተራዊህ ሳናቆም ተሐጁድ እየሰገድን ትግል የምናደርግባት ወር ነው። ዑለማዎች ምን ይላሉ? ይችን ሌሊት ታዲያ አላህ ለምንድን ነው በትክክል ያልነገረን አሉ። ولله حكمة بالغة في إخفائها عنا፣ አላህ ስብሓን መደበቁ እኮ ለእኛ የአላህን ጥበብ ነው የሚያሳየው። فلو تيقنا أي ليلة هي፣ የትኛዋ ሌሊት ምሽት እንደሆነች ብናቀው እኮ لتراخت العزائم طوال رمضان፣ ስሜታችን ሙሉ ረመዳን ይተኛና ይችን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበር። አላህ ስብሓን ወተዓላ ሌላውንም ቀን በዒባዳ እንድንጠቀም ደበቃ፣ ብቻ ክልሉን ነገረን። አስሩን ቀን ዛሬ ናት ነገ ናት እያለ በትጋት እንድንሰራ ብዙ አጅር እንድናገኝ እሱ ዘንድ ስነት ጥሩ እንዳይመነዳን ዘንድ። وهذا كما أخفى الله تعالى عنا ساعة الإجابة في اليوم الجمعة. الله سبحانه وتعالى يوم الجمعة ይላሉ ነቢ ስ ሰለም አንዲት ሰዓት አለች፣ አንድ ባሪያ ዱዓ አድርጎ አላህ ያችን ሰዓት አይገጥመውም እሺ የተባለ ቢሆን እንጂ፣ አላህ ያደረገለት ቢሆን እንጂ አሉ። ሰዓቷን ግን አልተናገሩም። ጠዋት ነው፣ ዙሁር ላይ ነው፣ ኹጥባ ላይ ነው፣ ባዕደ ልዓስር ዑለማዎች ተካለፉባት፣ ደበቃት። ለምንድን ነው አሉ። ሕክማው ጥበቡ ለምንድን ነው? ሙሉ ቀን ጁምዓ ዱዓ ስታርግ እንድትሆን አሁን ነው ትላለህ ዱዓ፣ ኋላ ነው ባዕደ ልዓስር ሙሉ ቀን ዱዓ ስታርግ እሷ መሀል ላይም ታገኛታለህ። የሌላው ሰዓት የዱዓ አጅር አለ። ሕክ አላህ ለጥበቡ ነው ይሄን ያደረገው። ልክም እንደዚሁ አላህ ስብሓነ ወተዓላ እስሙላህ አልአዕዘም፣ የአላህ ታላቅ ስም አለ። አላህ ስሞች አሉት። ከነዛ ውስጥ የአላህ ታላቅ ስም አለ። በዛ ስም ከተጠራ አላህ ስብሓነ ወተዓላ የጠየቅከው ነው የሚሰጥ። ኢዛ ዱዕየ ብሂ አጃብ ወኢዛ ሱኢለ ብሂ አዕጣ ይላሉ። ከጠየቅከው በዛች ስሙ አላህን በዛች ስሙ ከጠየቅከው አላህ የፈለግከው ነገር ይሰጣል፣ ያልከውን ነገር ያደርግልሃል። እቺ ስም ግን ልትታወቅ አልቻለች፣ ደበቃት። ለምን አሉ ዑለማዎች? በሁሉም በአላህ ስብሓነ ወተዓላ ስም እንጠራው ዘንድ ነው።
እንድንለምን ያ ረሒም፣ ያ ከሪም፣ ያ ረሕማን፣ ያ ወዱድ፣ ያ ሸኩር፣ ያ ገፉር ሁሉን እንድንለው ዘንድ አላህ ደብቀን። በሁሉም ዱዓ ስታደርግ የሁሉ አጅር አለ። ምናልባት ደግሞ እሷ መሀል ታገኛታል። ልክ እንደዚሁም አላህ ስብሓነ ወተዓላ ለይለቱል ቀድርን ደበቃት። ብቻ አሽሩል አዋኺር ላይ ናት አለ። ከዛም ነቢያችን ስ ሰለም ዘርዘር አድርገው ዊትር ላይ ጠብቋት አሉ። እንድንታገል ነው የተደበቀችው። وروى البخاري عن عبادة بن الصامت፣ ቡኻሪ ዑባደት ብን الصامت ባስተላለፉት ሐዲስ ላይ قال: خرج النبي صلى الله عليه وسلم ليخبرنا بليلة القدر። ነቢዩ ስ ሰለም አንዴ ወጡ ለይለቱል ቀድር ሊነግረና። فتلاحى رجلان من المسلمين፣ ከሙስሊሞች ውስጥ ሁለት ሰዎች ተጋጩ።